አንድ ድምፅ። ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል።
አንድ ድምፅ።
አንድ ድምፅ። ይዝናኑ፣ ይማሩ፣ ይሳተፉ። አንድ ድምፅ የለውጥ አቅጣጫ መንገድ።
ካላጣሽው አካል በልቤ ላይ ቁጭ ብለሽ ታሰኝ ጀመረ ደግሞ ደግሞ እንደምን አለሽ። ሞት አደላድሎ አፈር ካልተጫነ ቃሌን አላጥፈው ከአንቺ ጋር ነዋሪ። ቦታ ደላድሎ አፈር ካልተጫነ ቃሌን አላጥፈው ከአንቺ ጋር ነዋሪ። የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤ ያው ትቼልሻለሁ። እጆቼ የዳሰስኩ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። የሰላሌዋ ያባበላል ጎፈሬዋ፣ የሰላሌዋ ያባበላል ጎፈሬዋ፣ ወደ ኋላዋ ሽንጥላ ዳሌዋ።
ሰላም ክቡራትና ክቡራን ውድ አድማጮቻችን፣ እንዴት አመሻችሁ? የአንድ ድምፅ ጣፋጭ መዝናኛ ፕሮግራማችን ከተወዳጁ ብስራት ኤፍኤም 101.1 መተላለፉን ጀመረ። ላስተናግዳችሁ ቤተልሔም ጌታቸው፣ በዝግጅቶቹ ደግሞ ገድለ ሚካኤል አበበና ሙባረክ አሊ አብረውኛሉ። በዛሬው ፕሮግራማችን ላለፉት 2 ሳምንታት ስናስተዋውቃችሁ እንደነበረው አንጋፋውን ተወዳጁን ድምፃዊና የሙዚቃ መሳሪያዎች ተጫዋች የሆነውን አርቲስት ተሾመ አሰግድን ስቱዲዮ ጋብዘንላችኋል። ከ20 ዓመት በኋላ ነው ወደ ሀገሩ የተመለሰው። በርካታ ጨዋታዎችን እንዲሁም የተለያዩ ተወዳጅ ስራዎቹን ከዚሁ ከስቱዲዮ ሊያሰማን ስቱዲዮ እየጠበቀን ነው። ከባልደረባዬ ከገድለ ሚካኤል አበበ ጋር ዘለግ ያለ ጣፋጭ ቆይታን አድርገዋል። አድማጮቻችን ቆይታችንን እንደምትወዱት ምንም ጥርጥር የለንም። የዛሬ ፕሮግራማችን ስፖንሰሮች ብስራት ስቱዲዮና ECDD ናቸው። ECDD Ethiopian Center for Disability and Development ላለፉት በርካታ ጊዜያት ፕሮግራማችንን ስፖንሰር በማድረግ የስነ ተዋልዶ ጤናና የአካል ጉዳተኞችን ተደራሽነት ለማየት፣ ለመዳሰስ፣ ችግሮችን ለመቅረፍ፣ የመፍትሄ ሀሳቦችን ለማምጣት የተለያዩ ውይይቶችን ወደ እናንተ ሲያስተላልፍ ቆይቷል። አሁንም አብሮነታችሁ አይለይ እንላለን። የዛሬውንም ከአርቲስት ተሾመ አሰግድ ጋር የምናደርገውን ቆይታ ስፖንሰር ስላደረገልን ECDDን ከልብ እናመሰግናለን። ሌላኛው ስፖንሰራችን ደግሞ ብስራት ስቱዲዮ ነው። ብስራት ስቱዲዮ ያለፉትን 14 ዓመታት ጥርት ያለ ምስል፣ ኩልል ያለ ድምጽ ለደንበኞቹ በማቅረብ ስኬታማ ጊዜን አሳልፏል። አሁንም ሁለተኛውን ግዙፉን ስቱዲዮ በቦሌ መድኃኔዓለም አካባቢ ላኪ ህንፃ ላይ ሁለተኛ ፎቅ ላይ ከፍቶ ኑ አብረን እንስራ ይላል። የተለያዩ የዶክመንታሪ ስራዎች፣ የ talk show ዝግጅቶች እንዲሁም ቀረጻና editing፣ ሁሉንም ስራዎች ጥራቱና ደረጃውን በጠበቀ ሁኔታ እናስረክባለን። ኑ አብረን እንስራ ይላል ብስራት ስቱዲዮ። የቀድሞ ስቱዲያቸው ሜክሲኮ ብርሃን ለህፃናት ህንፃ ሁለተኛ ፎቅ ለአካል ጉዳተኞች ምቹ በሆነው ህንፃ ላይ በጥሩ የስራ መንፈስ በምቹ ስቱዲዮ ኑ አብረን እንስራ ይላል ብስራት ስቱዲዮ። የብስራት ፕሮሞሽን እህት ኩባንያ ነው። ብስራት ስቱዲዮን ከልብ እናመሰግናለን። አድማጮቻችን፣ እንግዳችን ስቱዲዮ እየጠበቀን ነው። ወደዛው እንሂድ። መልካም ቆይታ።
የኔ አካል የኔ ሆነሽ ምን አወርስሻለሁ? አንጀቴና ልቤ ያው ትቼልሻል። የኔ አካል የኔ ሆነሽ ምን አወርስሻለሁ? አንጀቴና ልቤ ያው ትቼልሻል። በሐሳብ በረሃ የኔ ዓለም ብቃጠል ብቀልጥም የኔ ዓለም የመውደድን ራብ የኔ ዓለም የፍቅርን ሙቀትም የኔ ዓለም አንቺ ትንፋሽ በቀር በምንም አልቆም። ሕይወት ዘሯን ዘርታ የኔ ዓለም ሐሳቤን አግዛኝ የኔ ዓለም ፍቅር ፍሬ አፍርቶ የኔ ዓለም ዛላሽን አስይዛኝ የኔ ዓለም እኔ ግግብት የኔነትሽ ገዛ። ደምም ባልቋደስ የኔ አይናማ ከወንድም ከእህትሽ የኔ አይናማ አንጀቴን በማዘን የኔ አይናማ ባልሆን እንደናትሽ የኔ አይናማ ከእኔ ሞት በፍቅር ተቀምጠሻል እንደ ቅንነትሽ። ሕይወት ተዘርቶበት የኔ አይናማ ተስሎበት እኩል የኔ አይናማ ከውበትም ቅባት የኔ አይናማ ከቁንጅና ስኩል የኔ አይናማ የማይጠፋ እምነቱን ተኳኩሎ በቀባንች በኩል የኔ አካል የኔ ነሽ ምን አወርስሻለሁ? አንጀቴና ልቤ ያው ትቼልሻለሁ። የኔ አካል የኔው ነሽ ምን አወርስሻለሁ? አንጀቴና ልቤ ያው ትቼልሻለሁ። መዘንጊያም ቀን የለሽ የኔ ዓለም አጠፊም ካሳቤ የኔ ዓለም ዙሪያው ይጨልማል የኔ ዓለም ሳጣሽ ካጠገቤ የኔ ዓለም በስራው ሰዓት አይረሳሽም ልቤ ጭንቀትና ሳብን የኔ ዓለም አርፎ ለመተንፈስ የኔ ዓለም በመውደድ መስኩም ላይ የኔ ዓለም አብሮ ለመናፈስ የኔ ዓለም ቃልሽ ዋዛ ነው ለደከመ መንፈስ። ከጎኔ እንዳላጣሽ የኔ አይናማ የኔ ውለተኛ የኔ አይናማ ማፍቀርና ማመን የኔ አይናማ ይቋጩልለኛ የኔ አይናማ እኔም ባንቺው በቃኝ ሰው ለመውደድ አልደክምም ዳግመኛ።
ሕይወትሽ ተሰርቆ የኔ አይናማ እስኪወድቅ ክንዴ የኔ አይናማ አብረው ይቁረሱና የኔ አይናማ ሆድሽና ሆዴ የኔ አይናማ በምድር መደሰት መለየቱ ይሁንልላ በምድር መደሰቱ መለየቱ ይሁንልላ በምድር መደሰት መለየቱ ይሁንልላ።
በመከታተል ላይ የምትገኙት የአንድ ድምፅ ጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን።
አርቲስት ተሾመ አሰግድ እንኳን ደህና መጣህልን፣ እንኳን ተገናኘን።
እንኳን ደህና ቆያችሁኝ፣ እንኳንም ተገናኘን።
የሙዚቃ ህይወትህ በዚህ ጊዜ ጀመረ ማለት ይቻላል? ምን ያህል አመት በሙዚቃ ውስጥ አስቆጠርክ? ከዚህ ብንጀምር ደስ ይለኛል።
የሙዚቃ ህይወቴ የጀመረው ገና ልጅ ሆኜ ነው። 6-7 አመት እያለሁ ነው የጀመረው። ከዛ በኋላ በተለያየ አይነት ሁኔታ እየወጣ እየወጣ እየወረደ፣ ሲያስፈልገው ይወርዳል፣ ሲያስፈልገው ይወጣል። በእግዚአብሔር ፈቃድ እዚህ ቦታ ሆኖ ያለሁበት ደረጃ ደርሻለሁ። በእርግጥም ብዙ ረጅም ታሪክ ያለው ነው። ከደምቢዶሎ ከተማ ተነስቶ እስከ አውሮፓ እና መጨረሻም ያው ኑሮዬን ባደረግኩበት በአሜሪካ ምድር በአጠቃላይ አሜሪካ ነገር 30 ዓመት ስኖር 30ውንም ዓመት በሙዚቃ ህይወት ነው ያሳለፍኩት።
ታዲያ ከኛ ከኢትዮጵያ አድማጮች እኮ ግን ጠፍተሃል ተሼ። ምክንያቱም የመጨረሻው አልበምህ 30 ዓመት አልሞላው
ይሆነዋል። በአጋጣሚ በተለያዩ ምክንያቶች ነው። አንደኛ አልበም ቀርቶ እንዴት ነው በድሮም ጊዜ ቢሆን ካሴት ለመስራት በጣም አስቸጋሪ ነው። ግን ካሁኑ ይቀል ነበረ። ለምን እኔ ሙዚቃ በምሰራበት ሰፊው ጊዜ የሙዚቃ ቤቶች ነበሩ እንደነ አምባሰል፣ ኢትዮ ሳውንድ፣ ኤሌክትራ፣ ሱፐርሶኒክ የተለያዩ የሙዚቃ ቤቶች ነበሩ እነ ማራቶን። አሁን ያኔ እነሱ ሙዚቃ ስንሰራ የተወሰነ deal እናደርጋለን በኮንትራት፣ ይህን ያህል እንከፍላለን ይላሉ። ሙዚቃውን ይሰጡናል። በዛ ተስማማነው ዋጋ እንሰራለን። አሁን ግን በዩቲዩብ ላይ ከሚጭኑት እንደነ ምነው ሸዋ፣ ናሆም or አውታር ሌሎችም አሉ። በአሁኑ ሰዓት ስማቸውን የማላስታውሳቸው እነሱ ናቸው ቢዝነሱን የያዙት። እና አንድ ሙዚቃ ለመስራት ብዙ ጣጣ አለው። ሚዲያ እንደመሻሻሉ ተራቆ እንደመምጣቱ ለአንዳንድ ጉዳትም አለው። ምክንያቱም ነጠላ ዜማ ለመስራት ዜማውና ግጥሙ አለ፣ የስቱዲዮ ሂሳብ አለ፣ እንደገና ደግሞ ክሊፕ የሚባል ነገር አለ፣ ቪዲዮ የሚሰራበት ተወዛዋዦች አሉበት። ያን ሁሉ ለአንድ ሙዚቃ ድሮ maybe 10 ዘፈኖች የምንሰራበትን ዋጋ ነው አንዱ ሙዚቃ ዛሬ የሚጠይቀው። እና ያንን ደግሞ ለማድረግ በቂ ስራ ከሌለ ይከብዳል። ለዛ ነው ከሚወዱኝ የሙዚቃ አድናቂዎች ርቄ ቁጭ አልኩት።
Bishaan Abbayyaa ya taliila koo bareeduun talaa guca biyya koo si fudheen galaa kottuu gara koo. Bishaan Abbayyaa ya taliila koo bareeduun talaa guca biyya koo si fudheen galaa kottuu gara koo.
ወደ ኋላ ልመልስ። ከዚያች የገጠር ከተማ ደንቢዶሎ አይነ ስውሩን ተሾመ አሰግድን ለትምህርት ይበቃል፣ ትምህርት ይሳካለታል ብሎ ወደ ባኮ አይነ ስውራን ትምህርት ቤት ማን ይዞ መጣ ነው? ወይስ የብሬል መጀመሪያው እንደምታውቀው ቄስ ጊዳዳ ናቸውና እዛ አካባቢ በጣም የታወቀ ነበር የአይነ ስውራን ትምህርት?
ቄስ ጊዳዳ በነበሩበት ዘመን American Presbyterian Mission ያንን ትምህርት ቤት ይደግፉት ነበር። ሌላም ደግሞ አይናማዎች የሚማሩበት እዛው ትምህርት ቤት አጠገብ ብዙ ሳይርቅ አዳሪ ትምህርት ቤት ነበረ እና ለእኛ ለዓይነ ስውራን በእርግጥ ተገቢውን መደረግ የነበረበት ነገር ያልተደረጉ ብዙ ነገሮች አሉ። አንዳንዶቹ ከእድሜያቸው ትምህርት መጀመር በሚገባቸው እድሜ ሳይሆን ተለቅ ብለው ካደጉ በኋላ ነው የጀመሩት። እኔ ግን አጋጣሚ ሆኖ እግዚአብሔር ሲረዳኝ በ6 ዓመቴ ነው እዛ ትምህርት ቤት የገባሁት። ሚስተር ራስል የሚባል የዚህ የ Presbyterian Mission አባል የሆነ ሰው እየተዘዋወረ ወንጌል ሲያስተምር እኔ ከሰፈረተኞች ልጆች ጋር፣ በነገራችን ላይ አሁን እንደውም ሰሞኑን አንዳንድ ነገር ሳዳምጥ ትዝታ የተቀሰቀሰው ሰለሞን ደነቀን ብዙዎቻችሁ ታውቁታላችሁ።
አዎ።
ሰለሞን ደነቀና እኔ አብሮ አደጎች ነን።
የሚገርምህ እኔ በአካል አግኝቼዋለሁ ልጅ እያለሁ ሰለሞን።
አዎ፣ እና እኔና ሰለሞን ደነቀ አብሮ አደጎች ነን። ቤታችንም ጎን ለጎን ጎረቤቶች ነን። ሰርግ ላይ ስንንጫጫ እኔ እዛ መካከል አይነ ስውር እኔ ብቻ ነኝ። ፈረንጁ ቆሞ አየኝ። ኋላ ጅፕ መኪና ነበር የያዘው። እድሜ ልኬን አልረሳውም። አንጠልጥሎ ብቻ መኪና ውስጥ ከተተኝ። እናቴ ስትጠራና ስትመጣ ልጅሽን አስተምርልሻለሁ፣ ችግር የለም፣ ሁሉን ነገር እኔ አደርገዋለሁ፣ አንቺ ብቻ ፈቃድሽን ስጭኝ አለ። ትምህርት ቤት ገባሁ። አንደኛና ሁለተኛ ክፍል ብቻ ነበረ በደንብ የሚያስተምሩት እና እኔ ብሬልን አንደኛና ሁለተኛ ክፍል ተማርኩና ከዛ በኋላ በመካከል ትምህርት ቤቱ በግርግር ተዘግቶ ነበር። ባጀትም አነሰ ተብሎ አቋርጠውት ነበር ለአንድ ዓመት። ከዛ በኋላ እንደገና ገባው። በ55 ዓመተ ምህረት ግርማዊነታቸው አባባ ጃንሆይ ደምቢዶሎ ሊጎበኙ ሲመጡ በአጋጣሚ የእኛን ትምህርት ቤት እስቲ ልየው ብለው ሲመጡ እኔ የ10 ዓመት ልጅ ነኝ። የዛን ጊዜ አበባ ሰጪ ነበርኩኝ። ትንሽም እኔ ነኝ። ከዛ ሁሉ መካከል ያው መጥተው ተንከባከቡን፣ አዩን፣ ጎበኙን እና ሴቶች የተወሰኑ ተመርጠው ወደ ሰበታ ሲላኩ ወደ ባኮ ከተላኩት እኔ አንዱ ነኝ። ሌሎቹ ትልልቆች ስለሆኑ ወደ ባኮ የተላኩት እድሜያቸውም እንግዲህ ትልቅም ቢሆን እስከ አራተኛ ክፍል ይማራሉ። ከዛ በኋላ vocational ትምህርት ቤት ሊማሩ ነው። እኔ ደግሞ ወደ ባኮ የተላኩት እስከ አራተኛ ክፍል ተምሬ ከዛ ወደ ሰበታ እንደላክ ነው። ቦታ ስለጠበበ ለጊዜው እኔን ሰበታ ለመውሰድ በዛ ምክንያት ነው ወደ ባኮ የተላኩት። ያው ጥሩ ትምህርት ተማርኩ ባኮ እስከ አራተኛ ክፍል። ብሬልም በጣም ትልቁ ትምህርቴ ግን እንግሊዝኛ ነው። ገና ከልጅነቴ ከሚስተር ራስል ልጆች ካመጣኝ ፈረንጅ ልጆች ጋር ስለሆነ ሙሉ የማድገው ከሌሎቹ የበለጠ እድል አግኝቻለሁ። እንግሊዝኛ በአንደኛ ሁለተኛ ክፍል ደረጃ ሆኜ ለመናገር በመቻል እየተንተባተብኩ እንደምንም ሁለተኛ ክፍል ስገባ በደንብ perfect እናገራለሁ። ባኮ ስገባ እኔ ነኝ አሜሪካዊ የምመስለው። በጣም ይገርማቸዋል።
ቄስ ቶስቴን ፔርሶንን ታውቃቸዋለህ እንዴ?
ቄስ ቶስተን ፐርሶን እንዴ በእኔ ጊዜ ኃይለኛ ዳይሬክተር የነበሩ፣ አማርኛ፣ ኦሮምኛ በደንብ perfect የሚናገሩ ናቸው። እሳቸውም ባለቤታቸውም ወይዘሮ ኤልሳ፣ ማማ ኤልሳ፣ እኛ አባባ ቶስተን ነው የምንለው የዛን ጊዜ እና ማማ ኤልሳ ነው የምንለው። ማማ ኤልሳ አሪፍ ኦርጋን ተጫዋች ነበሩ። በነገራችሁ ላይ ኦርጋን መጫወት ማለት እንደ ዛሬ ኤሌክትሮኒክስ ወይም እንደ ክሮመር ምናምን አይነት አይደለም። ድሮ በፔዳል ግራ ቀኝ እየረገጥን ኦርጋኑ ይሞላል፣ አየር ይሞላል፣ ድምፅ ያወጣል። እና ማማ ኤልሳ በዛ ጊዜ በጣም ጎበዝ፣ ኖታ እያነበቡ መዝሙር ሲያስተምሩ እኛ ያለን choice ያለን አማራጭ በጆሮ እየሰማን ያንን መልሶ እንደሳቸው ለመጫወት መሞከር ነው። እኔ መጀመሪያ ስራዬ ኦርጋኑን ስጫወት በቦክስ እጄ ጨብጬ ኦርጋኑ ላይ እጄን እያሽከረከርኩ ነበር። በኋላ ግን በጣት መጫወት ስጀምር እየለመድኩት መጣሁ እና በጣም ቆንጆ እየሆነ ሶስተኛ ክፍል ስደርስ በደንብ በጆሮዬ አራቱንም part መጫወት bass፣ soprano፣ alt፣ tenor መጫወት እችል ነበር። እና በመካከል ያው ስዊድን ሀገር ሄድኩ ጆሮዬን ልታከም። እዛው እያለሁ ሌሎቹንም መሳሪያዎች መጫወት ጀመርኩ። አኮርዲዮን በተለይ በቃ የግል መሳሪያ የሆነ፣ ፒያኖ በደንብ የግል መሳሪያ የሆነ እና ተመልሼ ያው ከ2 ወር በኋላ ባኮ ሄድኩኝ። የኔ በፊት ሙዚቃ አስተማሪ ምናልባት ሰምተህ እንደሆነ ገድለ ጌታቸው ኃይሌ የሚባል አስተማሪ ነበር።
እሺ፣ አላውቀውም።
ጌታቸው ኃይሌ ኦርጋን ይጫወት ነበር።
እሺ።
እኔ ከመጣሁ በኋላ ከባኮ ከስዊድን ተመልሼ ስመጣ ያው በጆሮዬ እሱ የሚጫወተውን ድሮ በይበልጥ እያሳመርኩት እኔ more interpretation እየሰጠሁት ሳሳምረው፣
ምክንያቱም ጆሮህም already እየተሻለ ስለመጣ።
አዎ፣ አንድ ጆሮዬ ነው የሚሰማው። አንድ ጆሮዬ አልሰማም። አሁን ዛሬም ድረስ እሱ ችግር አለብኝ።
አሁንም ችግር አለው?
አዎ።
Okay።
ግን በዛን ጊዜ አንድ ጆሮዬ ነው የሚሰማው። ምክንያቱም ገና surgery ተደርጎ 7 ሰዓት የፈጀ surgery ነው የተደረገለት የዛ ጆሮ ላይ እና ምንም ገና ይሸፈናል፣ በጥጥ ይደፈናል፣ በጨርቅ ይሸፈናል። ግን በአንድ ጆሮዬ በደንብ እጫወታለሁ እና perfect እየሆንኩ ስመጣ እሱ እየቀረ መጣ። እኔ ሰበታ እስከምሄድ ድረስ ይጠብቅ ነበር። እኔ ወደ ሰበታ ስዞር ነው እሱ ወደ ቦታው የተመለሰ ይመስለኛል። እና በዚህ በዚህ ምክንያት እንግዲህ ሙዚቃን ቀስ እያልኩ በእነሱ እርዳታም በሰው በፈረንጆቹ ማበረታታት፣ በአንዳንድ የቤተ ክርስቲያን ሰዎችም ደግሞ ኦርጋን ተጫዋች ሲቀር እኔ እጠራለሁ፣ እሄዳለሁ፣ እጫወታለሁ። በቃ በዛ በዛ አደግኩ።
ተሼ፣ እኔ interview ዎች ላይ ስትሰጥ ስሰማ ሰበታ ሙዚቃ እንደቀጠልክ ሰምቻለሁ። ግን ሰበታ በእናንተ ጊዜ መዝሙር ብቻ ነበር የምትሰሙት የምትሰሩት አይደለ? ነው ስህተት ነው?
ማን ነው ስህተት ነው።
እሺ።
ሰበታ እኔ ስጀምር ዳይሬክተራችን ዊሊያም ፓርክ ራንክን ይባላል። በዛን ጊዜ የነበረው Irish ነው፣ የአይርላንድ ተወላጅ ነው። እሱም ባለቤቱም እና በዛን ጊዜ እነ አቶ አብዱቄ ከፈኔ ያው ሁላችሁ በተለይ አይነ ስውራን ወንድሞቼ እና እህቶቼ ታውቁታላችሁ። አብዱቄ ከፈኔ፣ እነ በቀለ ኃይለ ስላሴ የእኛ ታላላቆች ናቸው። ግን ሰበታ በነበሩበት ጊዜ እኛ እንድናድግ ያበረታቱ ናቸው። መዝሙር part of program፣ የፕሮግራሙ አንዱ አካል ነው። ሰበታ ድምፃዊ በድምፅ ከምንዘምረው መካከል ደግሞ ተመርጠን ሙዚቃ የምንጫወት ሰዎች ነበር። የሙዚቃ መሳሪያ ፒያኖ ለሁለት በጣም encourage የሚደረግ ነበር። አኮርዲዮን እና ፒያኖ በጣም የሚደፋፈር ነበር። ዘፈን ሁሉ እንጫወታለን። በኋላ በአንዱ ኬኔት ካውንዳን የዛምቢያ ፕሬዚደንት የዛን ጊዜ በእነሱ የተገዛ መሳሪያ ነበረ እና መሳሪያውን እንድንለማመድ ፕሮፌሰር አሸናፊም እድል ሰጥተውን መዝሙር ብቻ የሚለውን አስተሳሰብ አስቀርቶ ሙዚቃም ብንፈልግ ዘፈን ብንፈልግ እንግሊዝኛ የተለያየ አይነት አጨዋወት እንጫወት ነበር። Of course መዝሙር ግን ለ choir ኡ እንድንዘምር ይደረጋል እና የሙዚቃ መሳሪያም ደግሞ በጎን እንጫወታለን። ስለዚህ በድምፅ የምንዘምረው መዝሙር ይሁን እንጂ በኋላ ተሻሽሎ እንደውም ስለ ማህበራዊ ኑሮ ለምሳሌ አሉባልታ የሚል መዝሙር ነበረ። አሉባልታ የሚለው መዝሙር በቃ ነገርን ስለ አሉባልታ ምሬት የሚገልጽ ነው። ፕሮፌሰር አሸናፊ ከበደ ናቸው የደረሱት። እሳቸው የተለያዩ መዝሙሮችን አስጠንተውናል። የራሳቸውን ድርሰቶች። የመርሃ ዕውራን ትምህርት ቤትም መዝሙር ነበር። እኔ አሁን በለው ብትለኝ አላስታውሰውም፣ ምክንያቱም በጣም ረጅም ጊዜ ነው። ስለ በጎ አድራጎትም እንደዚሁ ስለተለያዩ ነገሮች፣ ስለ ልደት፣ ስለተለያዩ ነገሮች ብቻ ፕሮፌሰር አሸናፊም አስተምረውናል። ጋሽ አበራ ጉልላትም አስተምሮናል። አቶ አብዱቄም የወንዶች choir ብሎ እዛው ትምህርት ቤት ውስጥ አቋቁሞ በእንግሊዝኛ ከተጻፉ የእንግሊዝኛ መዝሙሮች አንዳንዶቹን እየመረጠ አስጠንቶን አሪፍ የወንዶችም የሴቶችም group ለብቻ ለብቻ ተከፋፍሎም እንደገና ደግሞ ተቀላቅሎም ብዙ እንትን ብለናል፣ ብዙ ተራምደናል።
እኔ አንድ የማይገባኝ ነገር እንደው እመለሳለሁ ወደ ጨዋታችን ተሼ፣ የያሬድ ሙዚቃ ትምህርት ቤት ያውም ፕሮፌሰር አሸናፊ ከበደን እናንተ ያሰለጠኑ ትልቅ ሰው መሆናቸው፣ እናንተ በሙዚቃው ከፍተኛ ደረጃ ላይ እንደደረሳችሁ እየታወቀ የያሬድ ሙዚቃ ትምህርት ቤት አይነ ስውራንን አላስተምርም ብሎ የከለከለው ለምንድን ነው? የጀመረው በእናንተ ጊዜ ስለሆነ ብዬ ነው ክልከላው።
አዎ፣ in fact እኔ የመጀመሪያው ተከልካይ ነኝ። በ62 ክረምት ላይ እዛው ትምህርት ቤት ሰበታ ቆይቼ የሙዚቃ መግቢያ ፈተና አለ ተብሎ አባባ ጃንሆይም ተነግሯቸው አይ እኛ ፈቅደናል ደስ ካለው ትምህርቱን እንዲማር ብለው እንትን ሲሉ ለመግቢያ ፈተና ተጠራን። እኔና አንድ I think ባረሳው ተሾመ ገብሬ ይሁን ይመስለኛል፣ ሌላ ሰው ሊኖር ገብሬ ተሾመ ይሁን ወይ ሌላ ሰው ይሁን አንድ ሰው ከኔ ጋር ነበረ። ፈተናውን አለፍን። የቃል ጥያቄያቸው እንኳን እኔ ማንም መንገደኛ የሚመልሰው አይነት ጥያቄ ነው። ይህን ያህል ክብደት የለውም። ግን ፕሮፌሰር አሸናፊ ትተውት ከሄዱ በኋላ የነበሩት ዳይሬክተርም ሆነ አስተማሪዎች እኛን ለማስተማር research አላደረጉም። ምንም ያደረጉት ነገር የለም። ወይ ሰበታን አልጠየቁ፣ ወይ በጎ አድራጎትን አልጠየቁ።
ለዓይነ ስውራን ምንድን ነው ሙዚቃ ለማስተማር የሚያስፈልገው ይሄን ያህል ነው፣ እንደዚህ እንደዚህ ነው ብሎ detail አልሰጡንም። እነሱ የሚያስተምሩት የቀለም ትምህርትም ነው የሙዚቃም ትምህርት ነው። ግን የተዘጋጁ አልነበሩ። የሙዚቃም ኖታም አይነ ስውር ጨርሶ ቦታ ያለው አድርገው አላሰቡትም። ፕሮፌሰር አሸናፊ ከነሱ በፊት እኛን ሲያስተምረን ነፍስን ይማርና በያሬድ ሙዚቃ ትምህርት ቤት በሳምንት 2 ቀን practice እንድናደርግ በመሳሪያ የትንፋሽ መሳሪያ የምናጠናው የትንፋሽ መሳሪያ፣ መሰንቆም የምናጠናው መሰንቆ፣ ክራርም የምናጠናው በክራር፣ ዋሽንትም በዋሽንት በሳምንት 2 ቀን ሰኞና ሮብ ይፈቅድልናል። ማክሰኞና አርብ ደግሞ ራሱ ሰበታ ድረስ እየመጣ ያስተምረናል። በዛ አይነት እየረዳን ሳለ እሱ ከሄደ በኋላ እነዛ ግድ የላቸውም። ምንም አይነት ዝግጅት እንዳልኩ አላደረጉም። ስለዚህ risk ኡን መውሰድ አልፈለጉም እና እምቢ አሉኝ። ጥሩነቱ ወዲያው ስለመለሱልኝ ኮከበ ጽባህ ትምህርት ገብቼ ትምህርቴን እንድቀጥል ተደረገ።
የሚገርም ከዛ ጊዜ ጀምሮ ክልከላው ቀጥሎ ባለፈው በ2006 አካባቢ አንድ አይነ ስውር እንደገና ሊቀበሉ ቻሉ። አሁንም በብዙ ክርክር እና እስከዛ ጊዜ ድረስ መቀጠሉ በጣም ያስገርመኝ ስለነበረ ነው።
አንተ እሱ አይግረምህ። ፒያኖ ወይም የሙዚቃ ትምህርት ቤት ለመማር ብቻ አይደለም የከለከሉን የነበረው። እኔ ከጀርመን ሀገር ምስራቅ ጀርመን ሀገር ደርሼ 2 ዓመት ተኩል ጀርመን ሀገር እዛው East Berlin አካባቢ የፒያኖ ቅኝትን ተምሬያለሁ እና የ4 ዓመት ትምህርት በ2 ዓመት ተኩል ነው የጨረስኩት። የሀገሩ ነዋሪዎች ያንን ትምህርት በ4 ዓመት ተኩል የሚጨርሱ አሉ፣ በ4 ዓመት የሚጨርሱ አሉ። እኔ ግን ግዴታ ስለሆነብኝ በ2 ዓመት መጨረስ ነበረብኝ። ግን እግዚአብሔር ሲረዳኝ ጆሮዬም በደንብ ስለሚሰማ የሰጡኝንም ትምህርት በቋንቋቸው፣ ለዛውም በእንግሊዝኛ ሳይሆን በቋንቋቸው በጀርመን፣ በጀርመን Deutsch ይባላል።
በደችኛ ማለት ነው።
ዳች የሆላንድ ቋንቋ ነው።
የሆላንድ ነው።
Deutsch የጀርመን ቋንቋ ነው። እና በዛ ተምሬ ኢትዮጵያ ስመለስ ማለት ምን ማለት ፈልጌ ነው፣ እያንዳንዱ አሁን በዛን ጊዜ የነበሩ ውጭ የሄዱ ተማሪዎች በተለይ አይናማዎቹ መምጣት ስለማይፈልጉ በዛ ወደ ከ East Europe ይጠፋሉ። እኔ ራሴ ውጭ ሀገር ሌላ ሀገር ለመሄድ እድል ነበረ። ግን ሀገሬን ስለምወድ ደግሞ ብርቅም ስለነበረ ፒያኖ tuning ማለት አቶ ባህሩ የሚባሉ እና ነርሲስ ናልቫንዲያን የሚባሉ ነበሩ ድሮ። ከነርሲስ ናልቫንዲያን በኋላ አቶ ባህሩ ነበሩ። ከአቶ ባህሩ ደግሞ በኋላ ስሰማ አቶ ግርማ የሚባሉ ሰውዬ ነበሩ ፒያኖ ቅኝት የሚያስተምሩ፣ ፒያኖ ቅኝት የሚሰሩት። እና እኔ ከጀርመን ሀገር ዲፕሎማ ይዤ መጥቼ ፒያኖ ልቃኝ ያሬድ ሙዚቃ ትምህርት ቤት application ሳስገባ አትችልም ተባልኩ። እኔ እኮ ዲፕሎማ የተቀበልኩት በጆሮዬ እየሰማሁ በጣቴም ጭምር እየጠነቆልኩ ነው ፒያኖ ቅኝትን የተማርኩት። እና የፒያኖ ቅኝት ትምህርት ደግሞ ስትወስድ time ም አለ። 2 ሰዓት፣ ከ2 ሰዓት ከ15 ደቂቃ እስከ 2 ሰዓት ባለ ጊዜ ፒያኖ ቅኝት መጨረስ ያለብህ። የኮንሰርት ፒያኖ አለ፣ normal የቤት ውስጥ ፒያኖ አለ፣ የትምህርት ቤት ፒያኖ አለ፣ የተለያየ አይነት ፒያኖ አለ። Upright ፒያኖ አለ፣ grand ፒያኖ አለ። እነዛን ሁሉ ነው ተምረን የመጣ ነው። አልቀበልህም አሉ። ለምን? እናንተ ማየት ስለማትችሉ መቃኘት አትችሉ። ግን የሚገርመው ነገር እነሱ በኤሌክትሮኒክስ በ graphic እየቃኙ እኔ በጆሮ እየቃኘሁ እበልጣቸው ነበር። እና ያ የልብ ልብ ተሰምቶኝ በግል መቃኘት ስሞክር በግልም ደግሞ ያው የሚቀበለኝ የለም። ይሄ ሀገር ብዙ ሰው አልነበረም። ፒያኖ የተወሰነ ቦታ ነበር። ያችን አሁን ማስታወቂያ ሚኒስቴር 3 ፒያኖዎች ነበሩ። ሶስቱንም ስቃኝላቸው ደስ ብሏቸው ተቀበሉኝ። ግን በቃ ሌሎች እንዲሁ ሰው በሰው አንድ ሁለት ሶስት ሰው እና ካቴድራል ትምህርት ቤት፣ ህይወት ብርሃን ትምህርት ቤት እነዚህ ቦታዎች ቃኝቻለሁ። ከዛ በኋላ ምንም አይነት እድል ምንም አይነት ክፍተት እንደሌለው ሳውቅ ተውኩት። በቃ ፒያኖ ቅኝቱንና ወደ መጫወቱ አዘነበልኩ።
በመከታተል ላይ የምትገኙት የአንድ ድምፅ ጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን።
ሁሉም ነገር የሚያምረው የጤና ነገር ሲሟላ ነው ይላል Ethiopian Center for Disability and Development። አካል ጉዳተኞች እንደ ማንኛውም ዜጋ የተሟላ የጤና አገልግሎት ያለምንም ውጣ ውረድ በበቂ መልኩ እንዲያገኙ ዛሬ ነገ ሳይል አሁኑኑ ይሟላ ይላል። ጤና ተቋማት በአገልግሎታቸው ብቻ ሳይሆን ከበራቸው ጀምሮ አካል ጉዳተኞችን እንኳን ደህና መጣችሁ ብለው ተደራሽ በሆነ መልኩ ሊያስተናግዷቸው ይገባል። የጤና ባለሙያዎች የምልክት ቋንቋ ስልጠና በመስጠት መስማት የተሳናቸው ያለምንም ተግዳሮት ታክመውና ተገልግለው እንዲሄዱ ሁሉም የሙያ ግዴታቸውን ይወጡ። ሚስጥራዊነቱ የተጠበቀ የኤችአይቪ የምክርና የምርመራ አገልግሎት ማግኘት አካል ጉዳተኞችም አንዱ መብታቸው ነው። የጤናችን መጓደል ሁሉን ነገር ያስቀራል። ስለዚህም አካል ጉዳተኞችን በስነ ተዋልዶ ጤናና በሁሉም የጤና አገልግሎቶች ላይ ተደራሽ ይሁኑ እያለ ይህንን መልእክት Ethiopian Center for Disability and Development ከፓካርድ ፋውንዴሽን ባገኘው የገንዘብ ድጋፍ አቅርቦላችኋል። ECDD።
ብስራት ስቱዲዮ ሁሌም በትጋት፣ ሁሌም በአዲስ የስራ ላይ ንቃት ከአይን ሙልት የሚሉ ምስሎችና ከጆሮ ተስማምተው የሚውሉ ጥርት ያሉ ድምጾች ከብስራት ስቱዲዮ ቀረጻ ይፈልቃሉ።
የህዝብ ግንኙነትን ስራን ከመስራት ባለፈ የማማከር አገልግሎትም ከብስራት ስቱዲዮ ያገኛሉ።
የቴሌቪዥንና የሬዲዮ ፕሮዳክሽኖችን አጣፍጠንና ጥንቅቅ አድርገን መስራት ችለንበትም መጠሪያችንም አድርገን የታወቅንበት ሙያችን ነው።
ምችት ካለው የቀረጻ ስቱዲዮአችን ለአድማጭ ተመልካች ይድረስልኝ የሚሉትን የቱንም ስራ ተወዶ እንዲታይ፣
ተወዶ እንዲደመጥ ማድረግ እንችልበታለን።
የመብራት መጥፋት አያሳስበንም፣ አያሳስባችሁ። ለሙሉ ህንፃው የበቃ ከምሽት እስከ ንጋት አለው ያለው ጄኔሬተር ተሰይሟል።
ቃላችን ከተግባራችን ስምም ለመሆኑ ደንበኞቻችን ምስክር ናቸው።
የምርም ስንነግሮት እኛን ያሉ ጎደለብንም አላሉ። አዎ ብቅ ይበሉ።
ሜክሲኮ ፖሊስ ሆስፒታል አጠገብ ብርሃን ለህፃናት ህንጻ ሁለተኛ ወለል።
ለአካል ጉዳተኞች ምቹ መወጣጫ የተበጀለት ህንጻ።
ስልካችን 0118 13 80 80 ወይም 0911 22 70 33።
ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ።
አድማጮቻችን በድጋሚ እንዴት ናችሁ? በእኛ በኩል በጣም ሰላም ነን። ከእንግዳችን ከተወዳጁ አርቲስት ተሾመ አሰግድ ጋር እንገኛለን። በመሀል እንግዲህ አድማጮች ምን አሉ የሚለውንም ለመስማት ቤቲን ይዤ ደግሞ ስቱዲዮ ገብቻለሁ። ቤትሻ እንዴት ነው ከተሾመ አሰግድ ጋር ያለን ቆይታ?
ወዬ፣ በጣም ጥሩ ነው፣ ደስ ይላል። ቆንጆ ጨዋታ ነው።
ተሼን ወደድሽው?
በጣም።
የትኛውን ሙዚቃውን ታዳምጪ ነበር?
የእሱ መሆኑን ያላወቅኳቸው ብዙ ሙዚቃዎችን አይቻለሁ በዛሬው ቆይታችን።
እሱማ አይነ ስውር መሆኑንም አላወቅሽም ነበር።
አዎ።
ትናንት ነው አይደል እንደዛ ያልሽ?
አዎ፣ ትናንት እያልኩ ነበረ። እውነት አላውቅም ነበረ፣ ግን ተሾመ አሰግድ ሲባል ሰማለሁ። ሙዚቃዎቹ አሁን የማውቃቸው ሙዚቃዎች እሱ እንደሆኑ ራሱ አላውቅም ነበር።
አዎ፣ በጣም ጎበዝ ድምፃዊ ነው ተሾመ። አዎ፣ እንግዳችን ስለሆነ በጣም ነው ደስ የሚለን። እናመሰግናለን። ሀሳቦቻችሁን ስጡን በ0921 22 28 28። ዛሬ የሚቀጥለው ሳምንትም በቀጥታ በራሱ እየተጫወተ አሪፍ አሪፍ ሙዚቃዎችንም እየጋበዘን እያወራን እንቆያለን። የምትፈልጓቸውን ጥያቄዎች እናቀርባለን። ስፖንሰሮቻችንን እናመስግን። የመጀመሪያው ስፖንሰራችን ብስራት ስቱዲዮ ነው። ኩልል ያለ ድምጽ፣ ጥርት ያለ ምስል ላለፉት 15 ዓመታት ለደንበኞቹ ተወዳጅ በሆነ መንገድ ለታሪክ ያስቀረ አንጋፋ ተቋም ነው። ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ ነው። ቦሌ ላኪ ህንጻ ሁለተኛ ወለል ላይ የ talk show ና የቴሌቪዥን ፕሮግራሞችን ለመቅረጽ የሚያገለግል ትልቅ ስቱዲዮ ገንብቷል። ኑ አብረን እንስራ ይላል። እንግዲህ በአካል ጉዳተኞችና ጉዳተኝነት ዙሪያ በርካታ ስራዎችን ይሰራል ብስራት ስቱዲዮ። የዛሬውን የተሾመ አሰግድን ቃለ ምልልስ ደግሞ በከፍተኛ ደረጃ ስፖንሰር አድርጎ ያቀርብላችኋል። እናመሰግናለን ብስራት ስቱዲዮ።
ሌላኛው ስፖንሰራችን ECDD ነው። ECDD የስነ ተዋልዶ ጤናና የአካል ጉዳተኞች ተደራሽነትን አስመልክቶ የተለያዩ ውይይቶችን እያስተላለፈ ይገኛል በእኛ ፕሮግራም ላይ። ይህንንም የዛሬውን ከአርቲስት ተሾመ አሰግድ ጋር ያደረግነውን ቆይታ በክብር ስፖንሰር አድርጎልናል። ከልብ እናመሰግናለን።
ወደዛው እንሂድ አይደል?
ወደ ውይይታችን ወደ ጨዋታችን እንመለስ።
ምን እንድጠይቅልሽ ትፈልጊያለሽ?
አይ ራሴ ብጠይቀው ይሻለኛል።
አድማጮች እንድትሰሙን በአክብሮት እንጋብዛችኋለን። ወደ መድረክ እንሂድና እንደ ሙዚቃ እንስማ። ከዚያም ጨዋታችን ይቀጥላል።
አጋጣሚ ባንድ አገናኝታ የፍቅርን ሸማ ደርባ ጎናጽፋ ሆኖ ሳናስበው ጊዜው በመሆኑ በቃ ተለያይ መሪር ነው ሐዘን። ወጣቷ ዘንጣፋዬ ደህና ሰንብች አበባዬ ፊቴ ታጠበልሽ በእምባዬ። ሲፈራረቁብን ሐዘን ከደስታ ያለፈው ጊዜ በሳቅ በጨዋታ ሆኖ ሳናስበው ጊዜው በመሆኑ በቃ ተለያይ መሪር ነው ሐዘን። ወጣት ዘንጣፋ ደህና ሰንብች አበባዬ ፊቴ ታጠበልሽ በእምባዬ። እንደ ልጅ ባባ አልቅሳ አልቅሳል አንቺ መለየቱ ሞት መስሎ እየታየ ቃልሽ ቃሌ ይሁን እንዳንረሳሳ አፈር እስኪጫን ሆነን ብንሬሳ። ወጣት ዘንጣፋ ደህና ሰንብች አበባዬ ፊቴ ታጠበልሽ በእምባዬ ፊቴ ታጠበልሽ በእምባዬ ፊቴ ታጠበልሽ በእምባዬ።
በመከታተል ላይ የምትገኙት የአንድ ድምፅ ጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን።
በእናንተ ጊዜ ይብሳል፣ በእኛ ጊዜም አለ። ግን በእናንተ ጊዜ ከማሰራት ይልቅ የሚል ነገር የሚበዛበት ዘመን ነው እና ተሾመ አሰግድ ወደ ክለብ እመጣለሁ ከባንዶች ጋር እጫወታለሁ ሲል ተቀባይነትን እንዴት አገኘ?
ወደ ክለብ ስገባ በጣም በእውነት ባለውለታዎቼ የሆኑት ሮሃ ባንድ አንዱ ነው። ከዛ ከክለብ በፊት ደግሞ ቪላ ቬርዴ ገብቼ ተጫውቻለሁ። እንደውም ቪላ ቬርዴ ገብቼ መጫወት የጀመርኩት በምንድን ነው? የመጀመሪያ ፒያኖቸው ድምፁ ተበላሽቷል ተብሎ ፒያኖ ቃኘሁና 50 ብር ተከፈለኝ።
ብዙ እኮ ነው በዛ ጊዜ።
አይ ቢሆንም ለፒያኖ ቅኝት ዋጋው አይደለም
ነው። Okay።
ለፒያኖ ቅኝት probably ከ180 ብር እስከ 200 ብር ነበር በዛን ጊዜ።
እሺ።
እነሱ ግን ያው መቼም አንዴ ቃኝቷል እንግዲህ ጥሩ አድርጓል ሰምሯል ተብሎ 50 ብር ሲከፈለኝ በሱ ሲጫወት ሰሙኝና ለምን እዚህ ስራ አትጀምርም አሉ። እሺ አልኩ እና በወር የተወሰነች ገንዘብ እየተከፈለችኝ ከ50 ወደ 150 አደገ። ከዛ እየተጫወትኩ audience ም እያገኘሁ ስመጣ ደሞዜ ወደ 300 ብር ከፍ አለ እና እኔ በደስታ ነበር የምሰራው። ብዙ ባለስልጣኖች ይመጣሉ፣ የውጭ ሀገር ሰዎች ይመጣሉ እና ቤቱ እየደመቀ መጣ። ከእኔ ጋር ሌሎችም ሰዎች ነበሩ። ኩኩ ሰብስቤ አንዷ ነች። መሰለ ገሰሰ የሚባል ኦርጋን የሚጫወት ነበር እና ለሶስት ሆነን እየሰራን እያለ በመካከል አንዳንድ ነገሮች ሲፈጠሩ እኔ ከቪላ ቨርዴ ወጥቼ ኢትዮስታር የሚባል ባንድ ውስጥ ገባሁ። የዛን ጊዜ አበጋዝ አሁን በጣም ጥሩ ወዳጄ ነው።
አበጋዝ ክብረ ወርቅ ወደ አሜሪካ ይሄድ ስለነበር የእሱን ቦታ ሙሉ በሙሉም ችሎታው ኖሮኝ ከሱ እኩልም ባልሆን at least ባዶ እንዳይሆን ተብሎ እዛ ገባሁ። ጥቂት ጊዜ እንደተጫወትኩ ከዛም አልተሳካልኝም እና በዛን ጊዜ ሮሃ ባንድ ጊዮን ይጫወቱ ስለነበር አልፎ አልፎ እንዲሁ ጊዜ ለማሳለፍ እያልኩ እዛም እሄዳለሁ፣ ሸበሌም እሄዳለሁ weekend ላይ። በዛን ጊዜ ነው እንግዲህ ሮሃ ባንድም እያበረታቱኝ፣ በተለይ ተክለ ተስፋ ጊዜ ነፍሱን ይማረውና አሁን በህይወትም አለ ጋሽ መሐሙድ እና እነሱ ጠቅላላ ደግሞ ሮሃ ባንድ በቃ እስቲ እንሞክረው ተብሎ በእረፍት ሰዓት እድል ይሰጡኛል። ከእረፍት በኋላ ሲገቡ ያስገቡኛል ዘፈን። ከእነሱ ጋር በደንብ መጫወት ጀመርኩ እና የገፋፉኝ የገፋፉኝ በርታ እያሉኝ፣ ሲቸግረኝም እያገዙኝ፣ ራይድም እየሰጡኝ፣ ብዙ አስቸጋሪ ይሆናል ብሎ ሰው በሚያስብበት ሁኔታ ላይ እነሱ እየደረሱ በእውነት እግዚአብሔር መቼም ብድራቸውን ይመልስ። በትልቅ እንክብካቤ ነው ወደ ክለብ እንድገባ የገፋፉኝ። ሰውም እየተቀበለኝ መጣ። ትንሽ ችግሩ የት ነው? ትልልቅ stage ላይ ስትወጣ፣ በተለይ አሁን ብሔራዊ ቲያትር ምናምን እንደዚህ ስትገባ ሰው አይ አንድ ጊዜ ያስታውሳለሁ፣ ታማኝ አስገብቶኝ መድረክ ላይ እኔን ይዞኝ ስለማላውቀው ይዞኝ መሄድ አለበት። መድረክ ሲከፈት ወደ keyboard ሲወስደኝ በጠቅላላ ከቀኝ እስከ ግራ ከፊት እስከ ኋላ ቤቱ በከንፈር መጠጣ ተሞላ። እና ታማኝን ጠጋ አልኩና ወደ ማይክሮፎን፣ ይቅርታ ታማኝ፣ አንድ ነገር ልጠይቅ፣ እዚህ ቤት ውስጥ የሞተ ሰው አለ ወይስ የሚያሳዝን screen ኑ ላይ የተጻፈ ነገር አለ? ምንድን ነው ሰው ከንፈር የሚመጣው? እና ታማኝ ተቀበለና ይሄ የመጀመሪያ እርዳታ ይባላል አለ። እርዳታ ለሱ ድጋፍ የሚሆነው፣ እርዳታ ሊሆን የሚችለው ስታጨበጭቡለት፣ appreciate ስታደርጉት ወይም ሙዚቃውን ተቀብላችሁ ድጋፋችሁን ስትገልጹለት እንጂ የከንፈር መጠጣውማ በቃ የመጀመሪያ እርዳታ ነው። ምንም አይነት ከምንም አያድንም። ስለዚህ ባካችሁን ለማንኛውም አይነ ስውር ለሆነ ሰው ስታገኙት ከቻላችሁ practically የሚረዳ ነገር ካለ ጠይቃችሁ እርዱት። ካልቻላችሁ ግን ከንፈር አትምጠጡባቸው፣ እነሱ አይወዱም አለ። ያ የገጠመኝ ይሄ እንግዲህ አንዱ ገጠመኝ ነው በህይወት ውጣ ውረድ ውስጥ። ከዛ በተረፈ ግን ሰው በጥሩ ነበር የሚቀበለኝ። እኔ ግን እውነቱን ለመናገር አሁን ከስንት ጊዜ በኋላ መጥቼ ያየሁት አቀባበል መቼም ለእኔ ህልም ነው። ስቴዲየም ትልቅ የሆነ እብድ የሚያክል ሜዳ ውስጥ ኮንሰርት የምሰጥ ነው የመሰለኝ። በቲቪም በዩቱብ በምኑም በምኑም ሰው ጥሩ ግፊት ነው ያደረገልኝ፣ ጥሩ አቀባበል ነው ያደረገልኝ። ነፍሱን ይማር ጋሽ ጥላሁን ወገን አለኝ ያለው practical ሆኖ ያየሁት አሁን ነው ለእኔ በእኔ ላይ። እና ሌሎችም ወንድሞች እህቶች ከኔ በፊትም ላላችሁ ከኔ ኋላም ለምትመጡ በጀመራችሁት ነገር ወጥራችሁ ያዙት። ተስፋ ቆርጣችሁ አትልቀቁት። ቆንጆ እድል በአሁኑ ሰዓት በተለይ ለጎበዘ ሰው ለበረታ ሰው እድሉ ክፍት ነው፣ በጣም ክፍት ነው ኢትዮጵያ ውስጥ። አሁን አሜሪካን ሀገር ያን ያህል ቀላል አይደለም፣ ትግል ነው። እዚህ ኢትዮጵያ ውስጥ ግን አሁን አሁን በተለይ በጣም ክፍትና ሰፊ እድል ስላለ በተለይ አይነ ስውራን የሆናችሁ ሙዚቃን ሆነ ሌላም ነገር ለምትሰሩ ብዙ ክፍተት ብዙ ክፍት እድል ስላለ ተስፋ ቆርጣችሁ አትተውት፣ በርቱበት ነው።
የኩባያ ወተት የለውም አረፋ፣ የለውም አረፋ። የኩባያ ወተት የለውም አረፋ፣ የለውም አረፋ። በሽታዬን የሚያውቅ አስታማሚ ጠፋ፣ አስታማሚ ጠፋ። ሁለታችን ታመን ከአንድ ቤት አድረን፣ ከአንድ ቤት አድረን። ሁለታችን ታመን ከአንድ ቤት አድረን፣ ከአንድ ቤት አድረን። እሷ ደህና ሄደች ባሰብኝ እኔን፣ ባሰብኝ እኔን። ኧረ ደሴ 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 ደረቅ ወይራ ገራዶ ኧረ ደሴ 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 ደረቅ ወይራ ገራዶ የስንቱ ሞከር ለከፈኝ እኔን፣ ለከፈኝ እኔን፣ የስንቱ ሞክል ለከፈኝ እኔን፣ ለከፈኝ እኔን። ማንም ሰው ሳይሰማው ማንም ሰው ሳያውቀው ከትቼሽ ከሆዴ፣ ማንም ሰው ሳይሰማው ማንም ሰው ሳያውቀው ከትቼሽ ከሆዴ፣ የታወቀ እንደሆነ የተሰማ እንደሆን ገደል ያህላል ጉዴ። የታወቀ እንደሆነ የተሰማ እንደሆን ገደል ያህላል ጉዴ። ፍቅር ያስጨነቀውን አቤት የሚልበት፣ አቤት የሚልበት፣ መውደድ ያስጨነቀው አቤት የሚልበት፣ አቤት የሚልበት፣ ፍርድ ቤት ወይ ሸንጎ ቢኖር ምን አለበት፣ ቢኖር ምን አለበት፣ አይቆጨኝም ነበር ብዙ ዓመት ሟገት፣ ብዙ ዓመት ሟገት። እባካችሁ ሰዎች ፍቅርን እንክሰሰው፣ ፍቅርን እንክሰሰው። እባካችሁ ሰዎች ፍቅርን እንክሰሰው፣ ፍቅርን እንክሰሰው። ባንከሰው እንኳን ትንሽ እንውቀሰው፣ ትንሽ እንውቀሰው። በየባቡር መንገድ በየስራው ቦታ ሰው ማስጨነቅ የተው። ኧረ እንደምን አለሽ አካሌን አበባ ጉብል ሸጋዬዋ፣ ያንቺን አመጡና ለእኔ ነገሩና፣ ለእኔ ነገሩና፣ የኔን ወሰዱና ላንቺ ነገሩና፣ ላንቺ ነገሩና፣ ተደላድለው ተኙን አለያዩንና፣ አለያዩንና፣ ያንቺን ነገር ለኔ የኔን ነገር ላንቺ የሚያመላልስ፣ ያንቺን ነገር ለኔ የኔን ነገር ላንቺ የሚያመላልስ፣ የታለ ደሞዙ ልብሱን የለበሰው፣ ልብሱን የለበሰው፣ የታለ ደሞዙ ልብሱን የለበሰው፣ ልብሱን የለበሰው። ኧረ ዘመድዬ ኧረ ደሴ ደሴ ገራዶ ገራዶ፣ ኧረ ደሴ ደሴ ኧረ ደሴ ደሴ ገራዶ ገራዶ፣ አለቀልሽ ልቤን ተንዶ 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 ተንዶ፣ አለቀልሽ ልቤን ተንዶ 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 ተንዶ፣ አለቀልሽ ልቤን ተንዶ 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 ተንዶ። ተይ ምነው፣ ተይ ምነው፣ ተይ ምነው፣ ዝምታው ምንድነው? ተይ ምነው፣ ተይ ምነው፣ ተይ ምነው፣ ዝምታው ምንድነው?
ሁሉም ነገር የሚያምረው የጤና ነገር ሲሟላ ነው ይላል Ethiopian Center for Disability and Development። አካል ጉዳተኞች እንደ ማንኛውም ዜጋ የተሟላ የጤና አገልግሎት ያለምንም ውጣ ውረድ በበቂ መልኩ እንዲያገኙ ዛሬ ነገ ሳይል አሁኑኑ ይሟላ ይላል። ጤና ተቋማት በአገልግሎታቸው ብቻ ሳይሆን ከበራቸው ጀምሮ አካል ጉዳተኞችን እንኳን ደህና መጣችሁ ብለው ተደራሽ በሆነ መልኩ ሊያስተናግዷቸው ይገባል። የጤና ባለሙያዎች የምልክት ቋንቋ ስልጠና በመስጠት መስማት የተሳናቸው ያለምንም ተግዳሮት ታክመውና ተገልግለው እንዲሄዱ ሁሉም የሙያ ግዴታቸውን ይወጡ። ሚስጥራዊነቱ የተጠበቀ የኤችአይቪ የምክርና የምርመራ አገልግሎት ማግኘት አካል ጉዳተኞችም አንዱ መብታቸው ነው። የጤናችን መጓደል ሁሉን ነገር ያስቀራል። ስለዚህም አካል ጉዳተኞችን በስነ ተዋልዶ ጤናና በሁሉም የጤና አገልግሎቶች ላይ ተደራሽ ይሁኑ እያለ ይህንን መልእክት Ethiopian Center for Disability and Development ከፓካርድ ፋውንዴሽን ባገኘው የገንዘብ ድጋፍ አቅርቦላችኋል። ECDD።
ብስራት ስቱዲዮ ሁሌም በትጋት፣ ሁሌም በአዲስ የስራ ላይ ንቃት ከአይን ሙልት የሚሉ ምስሎችና ከጆሮ ተስማምተው የሚውሉ ጥርት ያሉ ድምጾች ከብስራት ስቱዲዮ ቀረጻ ይፈልቃሉ።
የህዝብ ግንኙነትን ስራን ከመስራት ባለፈ የማማከር አገልግሎትም ከብስራት ስቱዲዮ ያገኛሉ።
የቴሌቪዥንና የሬዲዮ ፕሮዳክሽኖችን አጣፍጠንና ጥንቅቅ አድርገን መስራት ችለንበትም መጠሪያችንም አድርገን የታወቅንበት ሙያችን ነው።
ምችት ካለው የቀረጻ ስቱዲዮአችን ለአድማጭ ተመልካች ይድረስልኝ የሚሉትን የቱንም ስራ ተወዶ እንዲታይ፣
ተወዶ እንዲደመጥ ማድረግ እንችልበታለን።
የመብራት መጥፋት አያሳስበንም አያሳስባችሁ፣ ለሙሉ ህንፃው የበቃ ከምሽት እስከ ንጋት አለው ያለው ጄኔሬተር ተሰይሟል።
ቃላችን ከተግባራችን ስምም ለመሆኑ ደንበኞቻችን ምስክር ናቸው።
የምርም ስንነግሮት እኛን ያሉ ጎደለብንም አላሉ። አዎ ብቅ ይበሉ።
ሜክሲኮ ፖሊስ ሆስፒታል አጠገብ ብርሃን ለህፃናት ህንጻ ሁለተኛ ወለል።
ለአካል ጉዳተኞች ምቹ መወጣጫ የተበጀለት ህንጻ።
ስልካችን 0118 13 80 80 ወይም 0911 22 70 33።
ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ።
በመከታተል ላይ የምትገኙት የአንድ ድምፅ ጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን።
ተመልሰናል። ክቡራትና ክቡራን ውድ አድማጮቻችን በቆይታችን ዘና እያላችሁ እንደሆነ ምንም ጥርጥር የለንም። በ0921 22 28 28 መልእክቶቻችሁ እየደረሱን ነው። እናመሰግናለን። የዛሬ ፕሮግራማችን ስፖንሰሮች ብስራት ስቱዲዮ እና ECDD ናቸው። እነሱንም ከልብ እናመሰግናለን። አድማጮቻችን እስኪ ከመሰነባበታችን በፊት እንግዲህ ሌላ አንጋፋ አይነ ስውር ድምፃዊ ይርዳው ጤናው ነው። ከሱ ስራዎች አንድ ዘፈን ሰምተን እንመለስ።
አይደለም ከሀገሩ ወይም ከፈረሱ እንደ ጋላቢው ነው እንዳደራረሱ። ሆይ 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 የታለ ቁልቁለቱ የታለ ቀበቱ አይ የትዝታ አገር ቅርበቱ ቅርበቱ ሆይ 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 ኧረ እንዴት ነሽ ማለት ለማን ይመስልሻል? ላንቺ የመሆኑ ሆድሽ ረበሻል። ከሰው ጋርም ካለሽ በሀሳብ ተለይተሻል። ወደ እኔ መተሻል ምን ያስደብቅሻል? ሆይ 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 እንዲያው በደፈናው አልኩሽ አንቺ ልጅ አሁንም እንዴት ነሽ? ለማን ነው ላንቺ እንጂ ስምሽን ባላነሳም ባልኖር አጠገብሽ ላንቺ እንደምጨነቅ መቻጣዋለብሽ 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 ሆይ ሆይ።
አይደለም ከሀገሩ ወይም ከፈረሱ እንደ ጋላቢው ነው እንዳደራረሱ። ሆይ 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 የታለ ቁልቁለቱ የታለ ቀበቱ አይ የትዝታ አገር ቅርበቱ ቅርበቱ ሆይ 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 ኧረ እንዴት ነሽ ማለት ለማን ይመስልሻል? ላንቺ የመሆኑ ሆድሽ ረበሻል። ከሰው ጋርም ካለሽ ባሳብ ተለይተሻል። ወደ እኔ መጥተሻል ምን ያስደብቅሻል? ሆይ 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 ያሳለፍነው ጊዜ ግርሻው ተነሳና ይከጅለኝ ጀመር ፍቅር እንደገና እንደ ተለያየን ረሳሁት ባንዴ ሳገኝሽ ሊላወስ ሊንሰፈሰፍ ሆዴ ሊንሰፈሰፍ ሆዴ ሆይ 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 ያሳለፍነው ጊዜ ግርሻው ተነሳና ይከጅለኝ ጀመር ፍቅር እንደገና እንደ ተለያየን ረሳሁት ባንዴ ሳገኝሽ ሊላወስ ሊንሰፈሰፍ ሆዴ ሊንሰፈሰፍ ሆዴ ስፍስፍ ሊል ሆዴ ስፍስፍ ሊል ሆዴ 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 ሊንሰፈሰፍ ሆዴ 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 ሊንሰፈሰፍ ሆዴ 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 ሊንሰፈሰፍ ሆዴ።
አድማጮቻችን፣ ሰዓታችን እዚህ ጋር ሊገድበን ነው። ከተወዳጁ ድምፃዊ አርቲስት ተሾመ አሰግድ ጋር የነበረን ቆይታ አላበቃም። ሳምንት ይቀጥላል። ቃል በሚለው ነጠላ ዜማው ተወዳጅነትን ያተረፈው ድምፃዊ ቤኪ ወጣቱ ነገ የኔ ማማር የተሰኘው ነጠላ ዜማውን በናሆም ሪከርድስ እንደሚለቅ አስታውቋል። ይህም ሙዚቃ በቲክቶክ ከ5000 በላይ challenge ኦች ተሰርተውበታል። በዚህም ተወዳጅነትን አትርፏል። ገና ሙዚቃው ሳይለቀቅ ነገ እንግዲህ በጉጉት እንጠብቃለን። ቤኪ፣ አድማጮቻችን፣ ሰዓታችን እዚህ ጋር ገድቦናል። ስላዳመጣችሁን፣ ስላጋራችሁን ሀሳቦች፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። ስፖንሰሮቻችን ብስራት ስቱዲዮና ECDD ን Ethiopian Center for Disability and Development ከልብ እናመሰግናለን። አብሮነታችሁ አይለየን እንላለን። አድማጮቻችን፣ ሳምንት በተመሳሳይ ሰዓት ዛሬ ጊዜ የገደበንን ጨዋታችንን እንቀጥላለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት እስከምንገናኝ ድረስ መልካም ሳምንት።
ሰው አልሰማ የኔ ማማር የኔ ማማር የኔ ማማር ወው ወው የኔ ማማር።
አንድ ድምፅ። ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል።
አንድ ድምፅ።
አንድ ድምፅ። ይዝናኑ፣ ይማሩ፣ ይሳተፉ። አንድ ድምፅ የለውጥ አቅጣጫ መንገድ።